ከመጻሕፍት ዓለም።
አሽሩካ ቻናል።
አሽሩካ ቻናል። ድብቅ ፍቅር፣ ጸሐፊና ተራኪ ሆናሌ በአሽሩካ ቻናል።
ሰብልዬ ተጫወቺ
አለኝ። እሺ ተመችቶኛል፣ አታስብ አልኩት አይን አይኑን እያየው ጉዳቱን ለፍቅር ስል የከፈለውን መስዋዕትነት እያሰብኩ ስለ ቀድሞ የፍቅር ህይወቱ በድጋሚ በደንብ ጠየቅኩት። ሁሉንም አጫወተኝ። በሆነላት ነገር በከፈለላት መስዋዕትነት አደነኩት። አደነኩት ብቻ ሳይሆን የእኔ በሆነ ብዬ ተመኘው፣ ወደድኩት። ጳውሎስ ታሪኩን ስነግረኝ አልቻለም። እንባው በአይኑ ግጥም እያለ ነበር። እቅፍ አድርጌ አይዞህ ልለው አሰብኩ። ድፍረት ግን ላገኝ አልቻልኩም። እንባውን እንደምንም እፍን አድርጎ አጥፍቶት የነበረውን ሲጋራ መልሶ ለኩሶ ይመገምገው ጀመር። የሆነ ነገር ብልጭ አለብኝ። ሲጋራውን ከጣቶቹ ንጥቅ አድርጌ በአፌ ከተትኩት። ያደረግኩትን ለራሴ ማመን አልችልም። አንቺ አምጪው አምጪው ሰብሊ ነው አይደረግም፣ ያምሻል እንዴ አለኝ በቁጣና በብስጭት ከአፌ የከተትኩትን ሲጋራ ጎትቶ ለማውጣት እየሞከረ አልተሳካለትም። ብድግ እያልኩኝ አፌን አሸሸውበት። ሁለቱን ጣቶቼን በፍጥነት አስተካክዬ ሲጋራውን ሳብ ሳብ አደረግኩት። የሳብኩት ሲጋራ መተንፈሻ አሳጥቶኝ አይኔ ተጉረጠረጠ። እንባ አቀረርኩ።
ኧረ ቀስ ቀስ ቀስ፣ እንኪ እንኪ ውሃ ጠጪ፣ ተረጋጊ፣ አይዞሽ።
ጳውሎስ ከቁጣው ከምኔ እንደተመለሰ ሳላቅ ይንከባከበኝ ጀመር። ደስ ብሎኝ ሆን ብዬ ደጋግሜ ማሳል ጀመርኩ። አታጭስ አቁም ብዬ ካልነበር እንዲያውም ተመችቶኛል። አንተ ስታጭስ አብሬ ካጨሳለሁ። እስካላቆምክ ድረስ እንደዚህ ነው የማደርገው። አውርቼ መጨረስ አልቻልኩም። የምር ሳል አቋረጠኝ። ጳውሎስ ጠጋ ብሎ ሳሌ እስኪለቀኝ እቅፍ ሲያደርገኝ የማላውቀው የሆነ ስሜት ውርር አደረገኝ። ሌላ ዓለም ሆነብኝ። ውዴታ የጨመረ አልቻልኩም። በቃ ተሸነፍኩለት። የሆነ ነገር በተፈጠረ ቁጥር ማንም ላይ ያላየሁትን የተለየ ነገር አይበታለሁ። ቀናቶች በገፉ ቁጥር ፍቅሩ እየጨመረብኝ መጣ። ደግሞ ግን ለራሴ ቃል ገብቻለሁ፣ እንደማፈቅረው አልነግረውም። ያቺ እንዲህ ያንከራተተችውን ልጅ ያለችበት ፈልጌ ያስታርቃቸዋለሁ። ከዚያ ቀን በኋላ በሰበብ በአስባቡ እየተገናኘን አብረን እንውል ጀመር። ሲጋራ ማጨሱን ስላልተወው እየቀማው ማጨሱን ጀምሬያለሁ። መቀማቴን ስለለመደው እሱም መቆጣት ያቆም ጀመር። አልፎ አልፎ
እንዴ በጣም ተለውጫለሁ። በቀን አንዴ ወይም ሁለቴ ነው እኮ የማጨሰው። መለወጤ ማየት አለብሽ
ይለኛል። ባክህ ገና ነህ፣ መስሚያ የለኝም፣ ተስተካከል ብዬ አሾፍበትና ተሳስቀን ያልፋል። ሁኔታውን ለመድ ነው። ለጳውሎስ የቀድሞ ፍቅረኛውን ላስታርቃቸው ላገናኛቸው እንዳሰብኩ አልነገርኩትም። ሁሌ በተገናኘን ቁጥር በአበላል፣ በአለባበስ፣ በአባባል ብቻ በሆነ ምክንያት ስለሷ አውርቶ አይጠግብም። ይህን ያክል የሚያፈቅራት ከሆነ ስለ እኔ ስሜት ይኖረው ይሁን? ይወደኝ ይሁን? እሷን ትቶ እኔን ያፈቅረኝ ይሁን? እና ከሆነ ለምን አይነግረኝም? እኔማ ሞታታለሁ እንጂ አልናገርም። ግን እሷን ማገናኘቱን ትቼ የራሴ ባደርገውስ? ቆይ እኔ ምን አገባኝ? ከእሷ ጋር የማገናኛቸው ከራስ በላይ ንፋስ እንዴ ምኗ ነኝ? ከራሴ ጋር ሙግቱን አልቻልኩትም። በአንድ ጎን ይህን አስብና ደግሞ መለስ ብዬ ፍቅር ማለት ራስን አሳልፎ መስጠት ነው፣ ሌላውን ማስቀደም። እሱ ደስተኛ ከሆነ እኔም ደስተኛ ሆናለሁ። ይህንን ደስታ ማጣጣም ያለብኝ ራስ ወዳድ መሆን የለብኝም። አይምሮዬ በሀሳብ ማዕበል ይናወጣል። ዥዋዥዌ ላይ እንደተቀመጠች ሕፃን ይወዛወዛል። ትምህርት ቤት ለስሙ እመላለሳለሁ እንጂ ምን እንደተማርኩ በቅጡ አላስታውስም። እናቴም ምነው ውጪ ውጪ አበዛሽ እያለች ትቆጣኝ ጀምሯል። ይህንን ስትሰማ እህቴ ማርቲ ነገሮችን ብታጋግልም ምንም ሊፈጠርብኝ አልቻለም። እንዲያውም አንድ ቀን አንቺማ የሆነ ነገር ጀምረሻል ብላ ደብተሬን የምታገኘው ነገር ያለ ይመስል ቦርሳዬን ዘልዝላ ስትበረብረው ደርሼባታለሁ። ወይ ሞኝት! እኔማ ጳውሎስን ያነገስኩት በልቤ ነው። ፍቅሩ በንጹህ ልቤ ውስጥ ተጽፏል። ለሱ ስል ማድረግ ያለብኝን ሁሉ አደርጋለሁ። ማንም ስለኔ የሚያገባው የለም። በቃ ወደዋለሁ፣ አፈቅረዋለሁ። በዚያ ላይ ሳብ ሳብ ያረኩትን ሲጋራ ድራሹን አጥፍቼ ነው ሽታውን ሙልጭ አድርጌ ወደ ቤት ምገባው። ይህን እያሰላሰልኩ የጳውሎስን የቀድሞ ፍቅረኛ ላናግራት እየሄድኩ ነበር። የሆነች ቀልቃላ ነገር ነች። ሪታ ትባላለች። ከዛሬ በፊት 2 ቀን አውርቻታለሁ። መጀመሪያ ቀን ሳናግራት ጳውሎስ የሚባል ልጅ አላውቅም፣ ምን ቤት ነሽ እሱን ብለሽ የምትመጪው ከሱ የባሽ እብድ ብላኝ ነበር። ያልተቆጨች የማትወደው ልትመስል ብዙ ሞክራ ነበር። ስድቧን እንኳን መጨረስ አልቻለችም። መነፋረቅ ጀመረች። እኔ ምን ላድርግ? በቃ በዛ ሰዓት በጣም emotional ሆኜ ነበር። ደግሞ ካምፓስ ልገባ ስለነበረ ፍቅራችን ተስፋ የለውም ብዬ ነበር። ልረሳው አልቻልኩም አለችኝ። ከዚያ በኋላ ፒያሳ ሲኒማ አምፔር ጎን ወደሚገኘው በአንዱ ካፌ ወስዳኝ ብዙ ነገር አወራን። እንዴት እንደተዋወቅን፣ ጓደኛው እንደሆንኩ፣ ታማኝ ሰው እንደሆነ፣ እንዴት የጠፋብኝን ወርቅ እንደሰጠኝ ሁሉን ነገር ስነግራት እህትና ወንድም እንደሆነ ነገርኳት። አመነችኝ። ሌላ ቀን ድጋሚ ተገናኝተን በደንብ ተግባባን። ዛሬ የማገኛት ከጳውሎስ ጋር ነው። ላስታርቃቸው ነው። ለጳውሎስ ምን እንደሆነ አልነገርኩትም። Surprise ላደርገው ነው የፈለግኩት። ከሩቅ ብቅ ስል ታየኝ። የኔ ጌታ መጣልኝ። ደግሞ እኮ እንዴት አባቱ እንደሚያምር style ኡ ስመቸኝ የሆነ ሳላውቀው ውስጤን እንድድ የሚያደርግ ነገር ወረረኝ። ለመጀመሪያ ጊዜ የሆነ አጭሺ አጭሺ የሚል ስሜት ተሰማኝ። ስልኬ ሪታ የሚል ስም ያሳየኛል። እየደወለችልኝ ነው። ጳውሎስ አልታረቅም ብሏል። ሀሳቡን ቀይሯል ልበላት?